ዳር ዙሪያ ወረዳ ኢንዱስትሪና ኢንቨስትመንት ጽሕፈት ቤት ኃላፊ አቶ ዳዊት ጌታነህ በወረዳው ከኢንዱስትሪና ኢንቨስትመንት ጋር እየተሰሩ ያሉ አጠቃላይ ስራዎችን እንዲህ ያብራራሉ።
የውይይታችን ዋነኛ አጀንዳ በክልል ደረጃ የተካሄደ የኢንቨስትመንት ፎረም አለ። እሱን የኢንቨስትመንት ፎረም አስመልክቶ በዞን ደረጃ አካሂደናል። ከዞን ደግሞ ወደ ወረዳ ያሉ ባለሀብቶችን የግድ ፎረሙን ማካሄድ ስላለብን ከባለሀብቶቻችን ጋር ጥሪ ጠርተን እነሱ በባለሀብቶች እኛ በሰጠናቸው ባለሀብቶች ዙሪያ ላይ የምክክር መድረክ የተዘጋጀበት ነው ማለት ይቻላል። ይህም በዋነኝነት ዋና ዓላማው ምንድን ነው? ባለሀብቶች በስራ ላይ ያጋጠማቸው ችግር ምንድን ነው? በእኛ በመንግስት በኩል ላይ ያለው ጥንካሬና ድክመት ምንድን ነው የሚለውን በጋራ ተግባብተን ለቀጣይ የምንሰራ ስራዎችን ለመፍታትና የመፍትሄ አቅጣጫዎችን ለማስቀመጥ የተዘጋጀ መድረክ ነው ማለት ይቻላል። Okay፣ አመሰግናለሁ። በእኛ በባህር ዳር ዙሪያ ወረዳ እስካሁን ድረስ ከ2013 ዓመተ ምህረት በፊት ወደ ተግባሩ የገቡና ቦታ ያገኙ ባለሀብቶችን በተመለከተ የአምራች ኢንዱስትሪዎችንም የግብርና ዘርፉንም ጨምሮ ወደ 44 አካባቢ የሚሆኑ ባለሀብቶች አሉ። እነሱን ይዘን አሁን በየአመቱ የባለሀብቶች የ profile ግምገማ እናደርጋለን። ባለሀብቶችን እንደግፋለን። ባለሀብቶችን ወደ ተግባር እንዲገቡና ለተሰጣቸው ተግባር ዓላማ እንዲያውሉ የማድረግ ስራ እየሰራ እንገኛለን። በዛ ልክ ደግሞ በተግባር ላይ ያልዋሉ፣ የተሰጣቸውን ዓላማ ትተው ወደ ሌላ ዓላማ ያዋሉትን ደግሞ የእርምት እርምጃ እየወሰደ እያስተማርን በጋራ እየሰራ እንገኛለን ማለት ይቻላል። አሁን እንደኛ ወረዳ ያጋጠመን ችግር ምንድን ነው? በዚህ ወቅት ላይ በመጀመሪያ ደረጃ ባለሀብቱ በተሰጠው ቦታ ላይ የማልማት ችግር አለ። ያም ለማለት ፈልጌ ነው። መጀመሪያ ባለሀብቶች ቦታውን ሲወስዱ ባላቸው ኢኮኖሚ ልክ አይደለም እንትን የሚሉት እና ኢኮኖሚያቸው መሰረት ያላደረገ የኢንቨስትመንት ፕሮጀክት proposal አቅርበው ስለሚመጡ ወደ ተግባር ለመግባት አንደኛው ማነቆ እሱ ነው። በሁለተኛ ደረጃ ባለሀብቶች ቦታውን ከተረከቡ በኋላ አሁን ባለንበት ሁኔታ የህግ ማስከበር ችግር አለ። ያን የህግ ማስከበር ችግር ባለሀብቶች ተረጋግተው በሰላም እንዳያለሙ፣ ተረጋግተው አካባቢውን እንዳይጠቅሙና ራሳቸውንም ሀገራችንም እንዳይጠቅሙ የሚያደርጉ አንዳንድ ህገወጥ ተግባራት የሚፈጸሙ አካላት ላይ ለወደፊት በምን አይነት መንገድ ተባብረን ይህን ፕሮጀክትስ ከመጠበቅ አኳያ በምን መንገድ ነው ተግባብተን መስራት አለብን የሚለውን ከሚመለከታቸው የጸጥታ አካላት ፖሊስ፣ ፍትህና የተለያዩ የዞን የወረዳ አመራሮች ጋር በጋራ እየመከርን እንገኛለን ማለት ነው። ለኛ ወረዳ እንደምታውቁት ባህር ዳር ዙሪያ ወረዳ የክልሉ ጫፍ ላይ ያለች የምትባል ወረዳ ነች። ይሄም ጣና ሐይቅን እና ሌሎች መሰል የተፈጥሮ ጸጋዎችን ለመጠቀም ምቹ ነው ማለት ይቻላል። ስለዚህ ባለሀብቶቻችን በዚሁ አጋጣሚ ከሀገር ውስጥም ከሀገር ውጭም ያሉ ባለሀብቶች መጥተው ወረዳቸውን ሀገራቸውን እንዲያለሙ በዚሁ አጋጣሚ መልእክት ማስተላለፍ ፈልጋለሁ።